የሲዳማ ህዝበ ውሳኔ የአስፈጻሚዎች ስልጠና መሰጠት ተጀመረ። በኢትዮጵያ ብሔራዊ ምርጫ ቦርድ አዘጋጅነት ለ4 ቀናት በሚሰጠው ስልጠና ከ5,000 በላይ የሚሆኑ የህዝበ ውሳኔ አስፈጻሚዎች እንደሚሰለጥኑም ነው የተገለጸው። የስልጠናው ዓላማ ምርጫውን ለማስፈጸም የተመለመሉት አስፈጻሚዎች በገለልተኝነት ምርጫውን እንዲያስፈጽሙ አቅማቸውን ለመገንባት ታቅዶ እንደሆነም ነው የተጠቀሰው። በስልጠናው በህዝበ ውሳኔው የህግ ማዕቀፍ፣ የመራጮች ምዝገባ ሂደት፣ የህዝበ ውሳኔ ድምፅ አሰጣጥ ቆጠራና ውጤት እንዲሁም ደግሞ በድምፅ አሰጣጥ ወቅት አለመግባባቶችና ቅሬታዎች ቢነሱ እንዴት መፍታት እንዳለባቸው ስልጠናዎች ይወስዳሉ። ህዝበ ውሳኔውን ለማካሄድ ዋናው ተግባር የሆነውን የአስፈጻሚዎች ስልጠና ለማድረስ ካሁን በርካታ ስራዎች በኢትዮጵያ ብሔራዊ የምርጫ ቦርድ በኩል ሲሰሩ መቆየታቸውን የምርጫ ቦርድ አባል ወይዘሮ ብዙ ወርቅ ከተተም ተናግረዋል።
ህዝበ ውሳኔው ተግባራት አንዱ የመጀመሪያውና ዋነኛው ነው ይሄ የምርጫ አስፈጻሚዎችን ማሰልጠን። እዚህ ለመድረስ ያው ብዙ ስብሰባዎች አድርገናል። ከሲቪል ማህበረሰብ ጋር፣ ከክልል ምክር ቤቱ፣ ከዞኑ ምክር ቤት፣ ከጸጥታ ኃይሎች፣ ከከተማ አስተዳደር፣ አሁን ደግሞ በቅርቡ እኛም ወደዛው እንሄድና እንዳልኳችሁ የዚህ የድልድሉን ጉዳይ ውይይት ደግሞ ልክ አሁን አጠቃላይ ምርጫ ሲደረግ ፓርቲዎች እንደሚወያዩት ብዙ ባይሆንም የተወሰነ ውይይት በግንዛቤ መልክ ለማዘጋጀትም አስበናል።
ሪፖርተራችን ይመራደም እንደዘገበው የሲዳማ ህዝበ ውሳኔ በ24 ወረዳዎች ውስጥ በ1692 ምርጫ ጣቢያዎች የሚከናወን ነው። ይህም ብሔራዊ የምርጫ ቦርዱ እንደ አዲስ ከተዋቀረ በኋላ የሚያካሂደው ምርጫ በመሆኑ ለቀጣይ ሀገራዊ ምርጫ ተሞክሮ የሚወሰድበት እንደሆነም ወይዘሮ ብዙ ወርቅ ተናግረዋል።
ስልጠናውም ሌላውም ትልቅ እንደምታ አለው ለሚቀጥለው ምርጫ። ለእኛም የመጀመሪያው ግዙፍ ስራ ነው። ከአስፈጻሚዎችን ምልመላ ጀምሮ ስልጠናው፣ የስልጠናው ይዘት በየቀኑ ግምገማ እናካሂዳለን። ከዛ ለሚቀጥለው ለመማር ማለት ነው። የሚቀየሩ ነገሮች ካሉ፣ ለምሳሌ አሁን ሴቶችን ለመጨመር ምልመላው ራሱ እንዳልኳችሁ እስካሁን ከትምህርት ቢሮ፣ ከአዲስ አበባ፣ ከኦሮሚያ፣ ከሴቶች ቢሮ፣ ግን ለሚቀጥለው ምርጫ 250 300 ሺህ ነው የሚያስፈልገው። ለእኛ ከዚህ ብዙ ነገር የምንወስደው ይኖራል።